ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ የዛሬ መስከረም 14 ቀን 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል በአራቱም ቀጠናዎች ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ፣ ምስራቅ አማራ ቀጠና ምኒልክ እዝና ምዕራብ አማራ ቀጠና ቴዎድሮስ እዝ ያሉትን ዕለታዊ መረጃዎች ሊያደርሰን የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ በመካከላችን ይገኛል። ዘመቻ አርበኛ አደም አሊን ጨምሮ ዛሬ በቀጠናዎቹ ያሉ ወታደራዊ እንቅስቃሴዎች አርበኛ ዮሐንስ ንጉሱ ምን ይመስላሉ?
መልካም፣ አመሰግናለሁ። በዛሬው ዕለት መስከረም 14 2018 ዓመተ ምህረት እንደ ኢትዮጵያ የቀን አቆጣጠር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ እጅግ አስደማሚ ድል መጎናጸፍ የተቻለበትን ዕለት ነው ያለፈው። ይህ ድል የተገኘው ደግሞ ዘመቻ አርበኛ አደም አሊ ወይም አባናደውን የሚያስበው የዘመቻ አባናደው ወይም ደግሞ አደም አሊ ዘመቻን መሰረት አድርጎ ነው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ መስከረም 14 ቀን 2018 ዓ.ም ከጠዋቱ 12 ሰዓት የተጀመረው ዘመቻ አርበኛ አደም አሊ አባናደው በአምስቱም ኮሮች እና በእዙ ልዩ ዘመቻ ከፍተኛ ተጋድሎ በማድረግ አስደናቂ ድሎችን ነው እንግዲህ ልንጎናጸፍ የተቻለበት ሁኔታ። የተገኙ ድሎችም አንደኛ የምስራቅ አማራ ኮር 1 ሰሜን ወሎ ዞን ጉባላፍቶ ወረዳ በቅሎ ማነቂያ ዙሪያው ላይ ከፍተኛ ትንቅንቅ ያደረገ ሲሆን በዚህም በተለይ ቁልፍ ወታደራዊ ቦታ በሆነችው በቅሎ ማነቂያ የተገኙ ድሎች አሉ። እንደሚከተለው እናቀርባለን። አሳምነው ክፍለ ጦር ሞርተር 2 የተማረከ ማለት ነው። ብሬን መትረየስ የቡድን መሳሪያ 2፣ ክላሽኮፍ ነፍስ ወከፍ የጦር መሳሪያ 76፣ ስታር ሽጉጥ 1፣ 7000 የብሬን ተተኳሽ ጥይቶች፣ 980 የክላሽ ተተኳሽ ጥይት፣ 1300 የዲሽቃ ተተኳሽ ጥይት፣ 95 የደረት ትጥቅ፣ 180 ወታደራዊ ሻንጣ፣ 5 መገናኛ አይኮም ወታደራዊ ሬዲዮ። እንደዚሁም ባለሽርጡ ክፍለ ጦር ደግሞ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የደቡብ ወሎ ዞን ወረባቦ ወረዳ መቀመጫ በሆነችው ቢስቲማ ከተማ ነው እንግዲህ በቢስቲማ በጉቢሳና በጉሃ በሰቀላና ቴሌው ዙሪያ ከፍተኛ ውጊያ ያደረገ ሲሆን የጉቢሳ ምሽግ መስበር የተቻለበት ጀብዱ ነው የተፈጸመው። የጉቢሳ ምሽግ ከተሰበረ በኋላ ደግሞ የወረዳው ዋና መቀመጫ የሆነውን ቢስቲማ ከተማን ሙሉ በሙሉ በፋኖ ቁጥጥር ስር በማድረግ ከፍተኛ ድል ነው ሊመዘገብ የቻለው። እስካሁን ባለው መረጃ አውደ ውጊያዎች በቀጠናው የቀጠሉ ስለሆነ እስካሁን ባለው መረጃ የተደመሰሰ ጠላት 78 ጠላት የተደመሰሰ ሲሆን የቆሰለ 53 አለ። የተማረከ ክላሽ የጦር መሳሪያ 7። ባለሽርጡ ክፍለ ጦር የሀብሮ ወረዳ ቆላማ የአፋር አጎራባች አካባቢዎች የአፋር አጎራባች አካባቢዎች ማለት ነው በመቆጣጠር ህዝባዊ አስተዳደር የዘረጋው የባለሽርጡ ክፍለ ጦር ዛሬ የሀይቅ ደሴ፣ ኮምቦልቻ ቆላማ አካባቢዎችን ከልጅ ኢያሱ ኮር ጋር ጥምረት በመፍጠር ወደፊት በማጥቃት ግስጋሴ ላይ ይገኛል። አውጃኖ ክፍለ ጦር አንድ ዲሽቃ ማርኳል። አንድ ስናይፐር እንደዚሁ ከጠላት ትከሻ ማርኳል። ክላሽ 40 የነፍስ ወከፍ የጦር መሳሪያ መማረክ ተችሏል። የብሬን ተተኳሽ 5000 ተማርኳል። የክላሽ 3000 ተማርኳል። የወገብ 23 ያህል የተማረከ ሲሆን የክላሽ ካዝና 18፣ F1 ቦምብ 10፣ የሞርተር ቅንቡላ 7 የተማረከ ሲሆን በምስራቅ አማራ ኮር 1 አጠቃላይ የተደመሰሰና የተማረከ የተደመሰሰ አንድ ኮሎኔል አንድ መቶ አለቃ ኢሳያስን ጨምሮ 282 የአገዛዝ ሰራዊት ተደምስሷል። ምርኮኛ የሆነ ደግሞ 18 ያህል የጠላት ኃይል ምርኮኛ ሆኗል ማለት ነው። የብርሃኑ ጁላ ምርኮኛ ሰራዊት ዛሬም በምስራቅ አማራ በምኒልክ ዕዝ ምርኮ መሆኑን ቀጥሏል። የበቅሎ ማነቂያ አስተዳዳሪ አቶ አያሌው ዳሳለ ከነ ግብረ አበሮቹ ተደምስሷል። ይህም አስተዳዳሪ ከፍተኛ ባለስልጣን የሆነ ነው። ሊደመሰስ የቻለው ምኒልክ ዕዝ ባደረገው የተቀናጀ ኦፕሬሽን ነው ማለት ነው። በሌላ በኩል ምስራቅ አማራ ኮር 2 ሰሜን ወሎ ዞን ግዳን ወረዳ ወንዳሽ ከተማ በቁጥጥር ስር አውለው በተለይ እዚህ ከተማ ላይ በተደረገ አስደናቂ ተጋድሎ የተገኘ ድል ደግሞ ዞብላምባ ክፍለ ጦር 3 ዲሽቃ፣ 8 ብሬን፣ 130 ክላሽ፣ 5 ስናይፐር፣ 102 F1 ቦምብ፣ 282 ሞርተር፣ እንደዚሁም አንድ 120 ሚሊ ሜትር ሞርተር እንዲሁም የሞርተር ቅንቡላ 30 ኦራል ከነ ተተኳሹ ኦራል ተሽከርካሪ ወታደራዊ ተሽከርካሪ ነው። ይሄ ተማርኳል። 22,000 በላይ ተተኳሽ። ካላኮርማ ክፍለ ጦር አንድ ዲሽቃ፣ ሁለት ብሬን፣ ሁለት ስናይፐር፣ 89 ክላሽ፣ የብሬን ተኳሽ 1500፣ የክላሽ ተኳሽ 2000፣ 4 የአይኮም መገናኛ፣ 50 የክላሽ ካዝና፣ 36 F1 ቦምብ፣ 2 የሜዳ መነጽር። ታጠቅ ክፍለ ጦር ወንዳች ላይ ከፍተኛ ተጋድሎ በተመሳሳይ አድርጓል። 20 ክላሽ የማረከበት አውደ ውጊያ ነው በወንዳች ማድረግ የቻለው። 4 የደረት ትጥቅ፣ 4 ካዝና እንደዚሁ የተማረከ ሲሆን በምስራቅ አማራ ኮር 2 እንዳጠቃላይ የተማረከና የተደመሰሰ ምርኮኛ 147 ምርኮኛ የብርሃኑ ጁላ ሰራዊት እጅ በመስጠት ተመርኳል። ሙት ወይም ደግሞ የተደመሰሰ 137 የተደመሰሰ ሲሆን በርካታ ወታደራዊ ቁሳቁስና ሬሽን ተገኝቷል። ልዩ ዘመቻ ሰሜን ወሎ ዞን አንጎት ወረዳ የሆነውን ታላቅ ወታደራዊ ቁልፍና ስትራቴጂ ቦታ በተለይም ከወልዲያ ላሊበላ፣ ከወልዲያ ባህር ዳር ያለውን መስመር፣ ይህ መስመር ቁልፍና ሀገር አቋራጭ መስመር መሆኑ ይታወቃል። በቁጥጥር ስር ውሏል። ገዥ መሬት የሆነውን ድልብን ተቆጣጥረዋል። በዚህም ውጊያው በርካታ ወታደራዊ መሳሪያ ተማርኳል። በተመሳሳይ አንድ ብሬን የቡድን መሳሪያ፣ 2 ክላሽ የነፍስ ወከፍ የጦር መሳሪያ፣ 7 ምርኮኛ እጅ የሰጠ ማለት ነው። እንደዚሁም ላስታ አሳምነው ኮር በሰሜን ወሎ ዞን ግዳን ወረዳ ኩልመስክ ወንዳች ዙሪያውን በተደረገ ከፍተኛ ትንቅንቅ የተገኙ ድሎች ተከዜ ክፍለ ጦር ኩልመስክ ከተማ በመቆጣጠር 11 ጠላትን ሲደመስስ 3 የተማረከ ጠላት አለ። 20 የጦር መሳሪያ ክላሽኮፍ የጦር መሳሪያ ተማርኳል። 420 የክላሽ ተኳሽ በተመሳሳይ ተማርኳል። 580 የብሬን ተተኳሽ ሲማረክ ጥራሪ ክፍለ ጦር ደግሞ አንድ ሞርተር 82 ሚሊ ሜትር የማረከ ሲሆን አንድ ዲሽቃ ማርኳል። አንድ ብሬን፣ አንድ ስናይፐር፣ 54 ክላሽኮፍ። በዛሬው ዕለት መስከረም 14 ቀን 2018 ዓመተ ምህረት ጠዋት 12 ሰዓት የጀመረው ውጊያ አሁንም እንደቀጠለ ቢሆንም እስከ 8 ሰዓት በተደረገው ውጊያ አጠቃላይ የተገኙ ድሎች ሞርተር 6 ሞርተር ተማርኳል። 6 ዲሽቃ ሜካናይዝድ የጦር መሳሪያ ከጠላት ተማርኳል። 14 ብሬን ተማርኳል። ስናይፐር 9 ተማርኳል። ክላሽ 438 ክላሽ የነፍስ ወከፍ የጦር መሳሪያ ተማርኳል። የተደመሰሰ ጠላት ከ471 በላይ ሲሆን የተማረከ 175 ጠላት ኃይል በቁጥጥር ስር ውሎ ተማርኳል። እጅ ሰጥቷል ተገዶ። ተተኳሽ የተማረከ ተተኳሽ 52600 ተተኳሽ የተገኘ ሲሆን ወታደራዊ ሬዲዮ 9 አይኮም ወታደራዊ ሬዲዮ ተማርኳል። F1 ቦምብ ፈንጆችን 148 ያህል የተማረኩ ሲሆን የጠላት ኃይል ደግሞ 126 ያህሉ ቆስሏል። የሞርተር ቅንቡላ 37 የተማረከ ሲሆን አንድ ሲኖትራክ ሙሉ ወታደራዊ ቁሳቁስና ሬሽን እንደጫነ የጠላት ትጥቅ በማጓጓዝና ሰራዊት በማጓጓዝ ላይ በውጊያ ላይ የነበረ ተማርኳል። አገዛዙ የሚተማመንባቸው የሰሜን ምስራቅ እዝ አካል የሆኑት 12ኛና 61ኛ ክፍለ ጦር መካከል የ12ኛ ክፍለ ጦር 70% ኃይላቸው መማረክ፣ መደምሰስና ማፍረስ አጠቃላይ ከጥቅም ውጭ ማድረግ መበተን ተችሏል። የልጅ ኢያሱና የንጉስ ሚካኤል ኮር አውደ ውጊያ መረጃዎች እንደደረሱ ደግሞ በቀጣይ የምናሳውቅ ይሆናል። መዳረሻው ድልና ነጻነት የሆነ የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል ዘመቻ አርበኛ አደም አሊ አባናደው በምስራቅ አማራ ቀጠና ምኒልክ ዕዝ አውደ ውጊያዎች በዘመቻ አርበኛ አደም አሊ ታሳቢ ተደርገው ተጠናክረው ይቀጥላሉ፣ እየቀጠሉም ይገኛሉ። የእነዚህን ማጠቃለያ መረጃዎችም እየተከታተል የምናደርስ ይሆናል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር የአሳምነው ጽጌ ብርጌድ 5 የመከላከያ አባላት ከድተው ወደ ወገን ተቀላቅለዋል። በፍቃዱ በላይ ክፍለ ጦር አሳምነው ጽጌ ብርጌድ መስከረም 13 ቀን ነው በትላንትናው ዕለት 2018 ዓ.ም ሌሊቱን 4 አባሎች ነው እንግዲህ ከድተው ሊቀላቀሉ የቻሉት። እነዚህ የብልጽግናው ስርዓት ተቃውሞ የአሳምነው ጽጌ ብርጌድ የተቀላቀሉ የመከላከያ ሰራዊት 2 ጥቁርና 3 ባለ 2 እግር ክላሽ የያዙ ሆኖ በጥቅሉ ደቡብ አማራ ቀጠናን አሳምነው እዝን የአፋብኃ መዋቅር መቀላቀል ችለዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር የጉና ክፍለ ጦር ቃኝና መሐንዲስ እንዲሁም መቅደላ አምባ ብርጌድ የተውጣጣ ኃይል ነው። በዛሬው ዕለት መስከረም 14 2018 ዓ.ም ያገዛዙ አራዊት ሰራዊት ጠዋት ማህደረ ማርያም ከተማ ላይ ከተመታ በኋላ በድንጋጤ ከማህደረ ማርያም ወደ ደብረ ታቦር ከተማ እየሸሸ ባለበት ከቀኑ 8 ሰዓት እስከ 11 ሰዓት በደረሰ በነበረ የተደረገ ውጊያ የጉና ክፍለ ጦር ሰራዊት ገና መጫወቻ አካባቢ በወሰዱ የተጠና የደፈጣ ጥቃት ጠንካራ ምት በጠላት ላይ ማሳረፍ የተቻለ ሲሆን በጠላት የደረሰ ጉዳት በውል አልታወቀም። ድላችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አፋብኃ በዛሬው ዕለት የተጎናጸፈው ድል የመላ ሕዝባችን ድል ነው። በተለይም በምስራቁ የአማራ ቀጠና በምኒልክ እዝ ስር በዘመቻ አደማሊ የተገኘው ድል ከፍተኛ ድል በመሆኑ ደስታቸውን እየገለጸ ለሚገኘውና በተነሳሽነት በየአቅጣጫው በተቀጣጥሎ እየቀጠለ ባለው አውደ ውጊያ የተሻለ ድል ተመዝግቦ ያገዛዙ የሚገረሰስበት ሁኔታ ተጠናክሮ እንደሚቀጥል በዚህ አጋጣሚ እናሳውቃለን። ድላችን በተባበረ ክንዳችን። አርበኛ ዮሐንስ ንጉሱ ነኝ። አመሰግናለሁ።
ከልብ እናመሰግናለን አርበኛ ዮሐንስ ንጉሱ። እንግዲህ ዛሬ በአማራ ፋኖ ብሔራዊ ኃይል በተለይም ምስራቅ አማራ ቀጠና የተገኘውን ከፍተኛ ወታደራዊ ድልና በሌሎችም ቀጠናዎች ያሉ ወታደራዊ እንቅስቃሴዎችን አስታከ ለሰጠህን ማብራሪያ በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። ቀደም ሲል ስትከታተሉ የቆያችሁት የአማራ ፋኖ ብሔራዊ ኃይል በየቀጠናዎቹ ያሉ ወታደራዊ እንቅስቃሴዎችን አስታኮ የሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ የሰጠንን ማብራሪያ ነው። ከልብ እናመሰግናለን። ጤና ይስጥልን።